ውጤታማ ህይወትና ስኬታማ ህይወት ከማለዳ ያስታውቃል። ከማለዳው ያስታውቃል። እናቶች ወይም አባቶቻችን ሲተርቱ የሚያጠግብ እንጀራ ከምጣዱ ያስታውቃል ይላሉ። ረጅም የሚሄዱ ሰዎች በግምት እንደማይሄዱ የምታውቋቸው ጅማሬያቸው ላይ ናቸው። የነገ ህይወታቸውን በአግባቡ ለመምራት የሚወስኑና የሚያውቁ ሰዎች ዛሬያቸውን በአግባቡ ነው የሚጠቀሙት። ዛሬ ነገን ስለሚያሳብቅ፣ ዛሬም በአጋጣሚ የሚኖር ነገ ምን እንደሚሆን በዛሬው ይታወቃል። ይህንን ግን እንዴት እንኖረው? በግምት እንኖረው፣ ከኖሩት ሰዎች አይተን እንኖረው፣ በአጋጣሚ እንኖረው፣ በመረጃ እንኖረው፣ በ YouTube እንኖረው፣ በፌስቡክ እንኖረው ሳይሆን detail ገብተን እጅግ እግዚአብሔር ከሚፈልጋቸው መንፈሳዊ እውነቶች መካፈል አለብን። ይሄ ደግሞ ቤተክርስቲያናችን ካስቀመጠቻቸው መርሆች መካከል እውነተኛ አገልጋይ በተከፈተ ሰማይ ውስጥ anytime ሊኖር የሚችል ማንነት ያለው ነው ብለናል። እውነተኛ ሰማይ ውስጥ ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ የሆነው እሱን ተመልክተን መንገዳችንን በትዕግስት ስንሄድ ከሱ የምንማረው በአገልግሎቱ ዘመን፣ በኑሮ ዘመን፣ በእድገቱ ዘመን፣ ቤተሰቡን ባገለገለበት ዘመን ሁሉ እንከን አልባ እና ውጤታማ ህይወት የኖረው የተከፈተ ሰማይ በሱ ትይዩ ስለነበር ነው። በተለይ 3 ዓመት ተኩል ካያችሁት አገልግሎት ከመጀመሩ በፊት፣ ወደ ምድረ በዳም ከመውጣቱ በፊት፣ በመንፈስ ቅዱስ በኃይል ከመሞላቱና ድጋሚ ከመመለሱ በፊት ወደ ዮሐንስ እጅ በመሄድ ራሱን አዋርዶ ተጠመቀ ይላል። ብዙዎች ከኢየሱስ በፊት ተጠምቀዋል፣ ሰማይ አልተከፈተም። ኢየሱስ ግን ሲጠመቅ ይላል ጸለየ የሚል ቃል አለ አይደል? ጸለየ የሚለው ቃል ላይ ሰማያት ተከፈቱና የምወደው ልጄ እሱ ነው፣ እሱ ምን በሉት። የሚገርማችሁ በተከፈተ ሰማይ ውስጥ የሚኖሩ አገልጋዮች፣ የሚኖሩ businessman ኦች ሁል ቀን ይሰማሉ። So በተከፈተ ሰማይ ውስጥ ስትኖሩ በህይወታችሁ መካከል አንደኛው ጆሮ ምድር፣ አንደኛው ጆሮ ሰማይ ምክር ቤት ነው ያለው። ከምድር በአግባቡ ነገሮችን ሚዛናዊ አድርጋችሁ ሰምታችሁ የምትኖሩበትን ማንነት ትቀበላላችሁ። Challenge ኦች ሲገጥማችሁ ግን የምትፈቱት በዚሁ ምድር ቋንቋና አስተሳሰብ ሳይሆን በሰማይ ምክር ቤት ነው። ይሄ በተከፈተ ሰማይ ውስጥ ለሚኖሩ አገልጋዮች አገልግሎታቸውና ህይወታቸውን ከሚረዳቸው መሰረታዊ እውነት መካከል አንዱ ይሄ ነው። የተከፈተ ሰማይ ማለት በአጭር ቋንቋ በአምላክ በእግዚአብሔር ፊት ለፊት በጊዜውም ያለ ጊዜውም በመንፈስ በመሆን በመጸለይ ማለት ነው። ይሄ ለሁሉ ተፈቅዷል። እንግዲህ ይህን ወደ አዲስ ኪዳን ስናመጣው ሐዋርያ ሥራ ምዕራፍ 2 ቁጥር 42 ሁሉም በአንድ ላይ በነበሩበት ጊዜ እንደ እሳት የሚመስል እውነት በእነሱ ላይ ምን አለ? ተቀመጠ አይልም? በአዲስ ቋንቋ ተናገሩ ይላል። መንፈስም ሞላባቸው ትንቢትንም ተናገሩ ይላል። ይሄ እንኳ ምንም እንኳን ለአይሁዳውያኖች ለእኛ ነው ብሎ ቢከራከሩንም፣ ለተወሰነ ዓመታቶች ግራ ቢያጋቡንም፣ እኛ በመንፈስ አለመኖር በክርስቶስ በመኖር፣ እነሱ በክርስቶስ ኖሮ በመንፈስ መኖር ለነሱ ብቻ ቢመስላቸውም፣ ሐዋርያ ሥራ ምዕራፍ 10 ቁጥር 48 ላይ ግን በአሕዛብ ላይ ይኸው ተመሳሳይ እሳት፣ ይኸው ተመሳሳይ ድምፅ በመምጣቱ ያ ዓለም ለሁለታችንም እንደተከፈተ አሳየ። በቆርኔሌዎስ ቤት ለእኛ እንደተደረገው ያኔ ለነሱ ተደረገ አለ ጴጥሮስ። እኔ መንፈስ ቅዱስን እከለክልን ዘንድ ማን ነኝ? እችል ዘንድ ይቻለኛልን? ደግሞ ለእኛ ለቅድስቲቱ ከተማ ለተመረጥነው በአይሁድ ላለነው አይሁዳውያኖች መንፈስ ቅዱስ ሲያደርግልን እንደገና ደግሞ ለአሕዛብም ይሄንኑ አደረገላቸው ብሎ እግዚአብሔር እንዴት እንደሚያደርግና እንዴት እንደሚሰራ የሚያሳይበት ሐሳብ ነው። ያ የተከፈተ ሰማይ እስካሁን አልተዘጋም። እኔ ብሆን አጨበጭብ ነበረ። አልተዘጋባችሁም። የእግዚአብሔር አምላካችን ስም የተባረከ ይሁን። አልተዘጋም። ያ ሰማይ አሁንም በክርስቶስ ኢየሱስ ለሚያምኑት ልክ እንደዛው ነው። ማንም በተለየ ሁኔታ አይሰማም። ልጆች ሁሉ ይሰማሉ። ይህ ማለት አገልግሎት ልዩ ልዩ ነው። ጸጋ ስጦታ ልዩ ልዩ ነው። አሰራር ልዩ ልዩ ነው። ጌታ ግን ስንት ነው? አንድ ነው። አንዳችን ለአንዳችን ብልቶች ነን። ዓይን አፍንጫ መሆን አይችልም። መነጽር እናደርጋለን። አዎ፣ ለማን ጥቅም? ለዓይን ጥቅም። ማን ያገለግላሉ? አፍንጫና ጆሮ ላብላብ እስከሚላቸው እስከ መቼ ብለው መፈንቅለ መንግስት ቢያስነሱ ይቻላል? አይቻልም። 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 እግዚአብሔር አዋቂ ነው። አፍንጫን እንዲህ ወደ ታች ስላደረጋት፣ ወደ ላይ ባደርጋት ኖሮ በፀሐይ ትቃጠላለች፣ በበረዶ ይገባባታል። ብዙ ነገር አለ። ስለዚህ እግዚአብሔር መልካምነቱን በቅዱሳን መካከል አስቀምጧል።